መከራ የኳላቸው፣ ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። አልማዝ በጣም ነው የምወደው፣ በጣም ነው የምወደው አልማዝ። ለምን እንደሆነ ልንገርሽ መነሻውን ከመጀመሪያው። እንደውም ምን እላለሁ አንዳንዴ፣ ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። አቋራጭ እንደውም መንገድ አትፈልጉ። ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው ወይ? እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። አንድ ጊዜ ከዓመታት በፊት ነው አልማዝና ከሰልና coal እና አልማዝ አንድ ናቸው የሚል ነገር አነበብኩ። አሁን ከዚህ ስንወጣ አንድ ሰው ከሰል ልስጥሽ ቢል ልብስሽን እንዳይነካ ነው የምትጠነቀቂ፣ እንኳን ልትቀበዩ። አልማዝ ግን የተለየ ነገር ነው፣ ቢሰጠኝ ይቀበላል። እና coal ና ከሰልና አልማዝ አንድ ናቸው። እዚህ ውስጥም ያለው ካርበን ነው፣ እዚህ ውስጥም ያለው ካርበን ነው። እሱ ብቻ አይደለም፣ ይሄንን ከሰሉን ወስደሽ ወደ አልማዝነት መለወጥ ይቻላል። Coal ኡን ወደ አልማዝነት መለወጥ ይቻላል። ያ በጣም strike አደረገኝና ወደ ህይወታችን አመጣሁት፣ ወደ ሰዎች አመጣሁት። ታዲያ ለምንድን ነው ከሰሉ ከሰል ለምን ሆነ፣ አልማዙ ለምን አልማዝ ሆነ የሚለውን ጠየቅኩና አልማዝ የሚሰራበትን process አጠናሁ። አራት ነገሮች ይፈልጋል አልማዝ ለመሰራት። አንደኛ ከሰል የሚሰራው ከመሬት ስር ቅርብ ነው። ቆፈር ቆፈር አድርገሽ ታገኘዋለሽ። Diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው።